በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ቤተሰቦች እንደምን አረፈዳችሁ። ዛሬ ያው ባለፈው ሐዋርያ ሥራ መጽሐፍ ላይ ተመስርተን የጀመርነውን ትምህርት እንቀጥላለን። ዛሬ ሐዋርያ ሥራ ምዕራፍ 6ን ነው የምንመለከተው። ሐዋርያ ሥራ ምዕራፍ 6 አጭር ምዕራፍ ነው። 15 ቁጥሮች ናቸው ያሉት። በእነዚህ በ15 ቁጥሮች ላይ ሶስት መሰረታዊ ትምህርቶች አሉ። እነዛን መሰረታዊ ትምህርቶች ስክሪኑ ላይ በምትመለከቱት ርዕስ እንነጋገራለን። እድገትን ተከትሎ ለሚመጣ ችግር የሚሰጥ ትክክለኛ መፍትሄ ሌላ እድገትን ያስከትላል ይላል። እድገትን ተከትሎ በቤተ ክርስቲያን ውስጥ የሚሰጥ ትክክለኛ መፍትሄ ሌላ እድገትን ያስከትላል ይላል። ሐዋርያ ሥራ ምዕራፍ 6 ከመጀመሪያው ከምዕራፍ 1 ጀምሮ የምንመለከተው ችግርን ነው። ቃሉን አነባዋለሁ። በዚህም ወራት ደቀ መዛሙርት እየበዙ ሄዱ። ከግሪክም አገር መጥተው የነበሩት አይሁድ በይሁዳ ይኖሩ በነበሩት አይሁድ አንጎራጎሩባቸው። በየቀኑም በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበርና ይላል። እዚህ ላይ ችግር ነው የተፈጠረው። ይቺ አዲስ ቤተክርስቲያን ከዚህ በፊት እያየን እንደነበረው ብዙ ሰዎች ይጨመሩ ነበር። በየአገልግሎቱ እግዚአብሔር በቤተክርስቲያን ላይ ብዙ ሰዎችን ይጨምር ነበር። ከኢየሩሳሌም የዳኑ ሰዎች አሉ። ከኢየሩሳሌም ዙሪያ ላይ የመጡ የዳኑ ሰዎች አሉ። እንዲሁም ከሩቅ ከግሪክ የመጡ ሰዎች አሉ። በተለይ በመጀመሪያ መንፈስ ቅዱስ በሐዋርያት ላይ ወርዶ በልሳን በመናገራቸውና በዛው በእያንዳንዱ ቃል በመስበካቸው ምክንያት ከዳኑት 300 ሰዎች ውስጥ በርካታዎቹ፣ 3000 ሰዎች ውስጥ ይቅርታ፣ በርካታዎቹ በኢየሩሳሌም ነው የቀሩት። እነዚህ የቀሩት ደግሞ ከተለያዩ ቦታዎች ላይ የመጡ ናቸው። በምዕራፍ 5 ላይ እንደተመለከትነው ደግሞ ሐዋርያቱ ቁጭ ብሎ ያላቸው ነገር አሰባስበው ሰዎችም በሚሰጧቸው፣ እግዚአብሔር ልባቸውን ያነሳሳ ሰዎች በሚያመጧቸው የሚሰጧቸውን ምግብ የሚያስፈልገውን ነገር እየተካፈሉ በጋራ ይኖሩ እንደነበረም እንመለከታለን። ስለዚህ በዚህ አገልግሎት ውስጥ በተለይም ከውጭ የመጡት አይሁድ ሆኖ ነገር ግን የግሪክን ባህልና ቋንቋ በመልመዳቸው ምክንያት በኢየሩሳሌም ውስጥ የሚኖሩት ራሳቸውን የበለጠ አይሁድ አድርጎ ስለሚመለከቱ በውጭ ያሉት ማለት ነው። አሁን በቤተ ክርስቲያንም ውስጥ ያ ስሜት በመምጣቱ ምክንያት የምግብ ዕደላ በሚደረግበት ጊዜ በተለይ መበለቶችና እዛ ቦታ ላይ ያሉት ሰዎች ከቤተ ክርስቲያን ድጋፍን ያገኙ ስለነበረ አድሎ ታይቶበታል ወይንም አጉረመረሙ። ምክንያቱም የእኛ መበለቶች ቸል ተብሎብናል የሚል ማጉረምረም እንደተፈጠረ እንመለከታለን። ይሄ ችግር ጀኒውን የሆነ እውነተኛ ችግር ነው። እዛ ቦታ ላይ የተፈጠረ ችግር ባይሆን ኖሮ መፍትሄ ሲፈልጉ አናገኝም። ስለዚህ ይሄ ችግር መነሻው እድገት ነው። እድገት ነው። እድገት ሁል ጊዜም ቤተ ክርስቲያንም ስታድግ ሁል ጊዜም እድገት ራሱን ችሎ ተከትሎ የሚመጣ ችግር አለ። ለዛ ችግር ቅድሚያ ሰጥቶ መፍትሄ መስጠት ካልተቻለ ያ እድገት ቤተ ክርስቲያንን እስከ ማፍረስ ድረስ ይደርሳል። ባለፉት 27 ዓመታት በተለይም ከተወሰኑት ዓመታት በኋላ በኢትዮጵያ ውስጥ በጣም በርካታ እድገቶችን አይተን ነበር። እነዚህ እድገቶች ደግሞ ከፍተኛ የሆነ የሕዝብ ፍላጎትን ስላመጡ እድገት እንዲመጣ ሲሰራ የነበረው መንግስት ለነዚህ ፍላጎቶች ተገቢውን ምላሽ ባለመስጠቱ ምክንያት በመጨረሻ ያ መንግስት ሲፈርስ ነው እየተመለከት ነው። እድገት ባለመኖሩ አይደለም። እድገት በራሱ ችግር አይደለም። ነገር ግን እድገትን ተከትሎ የሰዎች ፍላጎት ስለሚጨምር ለዛ ፍላጎት ተገቢውን ምላሽ መስጠት ካልተቻለ እድገቱ ራሱ የሚያስከትለው ችግር መንግስትንም ቤተ ክርስቲያንንም ሊያፈርስ ይችላል። ስለዚህ እቺ አነስተኛ ቤተ ክርስቲያን በዚህ ስፍራ ላይ የነበረችው ቤተ ክርስቲያን ከእድገቷ የተነሳ፣ ምክንያቱም ቃሉም ላይ እንደሚል እየበዙ ሄዱ ነው የሚለው። ከግሪክ የመጡት ሰዎች ደግሞ ነበሩ በመካከላቸው። አንድ ወገን ብቻ አይደሉም። አይሁዶች ቢሆኑም በዚህ ቦታ ላይ ያሉት ከውጭ የመጡ አይሁዶች አሉ። በይሁዳና በኢየሩሳሌም ውስጥ የሚኖሩ አይሁዶች አሉ። እነዚህ ከሩቅ ያሉት አይሁዶች የአይሁድን ቋንቋ የማይችሉ በዘር ብቻ አይሁድ የሆኑ Culture ኣቸው ደግሞ የግሪክ የሆነ ወይም የአሕዛብ ባህል ያላቸው፣ በሌሎቹ አሕዛቦች በአይሁዶች ይናቁ ስለነበረ ከውጭ ባለው ማህበረሰብ ውስጥ ያ ስሜት ወደ ቤተ ክርስቲያንም የመጣ ይመስላል። ከዚህም የተነሳ እደላ በሚደረግበት ጊዜ ያገለግሉ የነበሩት በአይሁድ በተለይም በይሁዳ ይኖሩ የነበሩ በኢየሩሳሌም ቤተክርስቲያን ውስጥ የነበሩ አይሁዶች ስለነበሩ ቅድሚያ የሰጡት ለዚህ ለነባሩ አይሁድ መበለቶች ሲሆን መጤዎቹ የተበደሉ ይመስላል። በዚህ ስፍራ ላይ ያ በደል የተፈጠረው ከእድገት የተነሳ ችግር ነውና ይህንን ጨቅላ ቤተክርስቲያን የሚያምስ ችግር ሆኖ ሲነሳ ነው የምንመለከተው። ከዚህ የተነሳ መሪዎቹ፣ የቤተ ክርስቲያን መሪዎች፣ ሐዋርያት ለዚህ ችግር መፍትሄ ሲፈልጉ ነው የምንመለከተው። መፍትሄ ሁሉ ጊዜ የሚመነጨው ከመሪዎች ነው። መሪዎች ሁሉ ጊዜም ችግርን የሚሸሹ ሳይሆኑ ችግርን ተጋፍጠው ለችግሩ ተገቢ ምላሽ የሚሰጡ መሆን መቻል አለባቸው። መሪዎች ለሚፈጠሩ ችግሮች መፍትሄ ለመስጠት ጥበቡ፣ እውቀቱ፣ ችሎታው ያለላቸው ከሆኑ በቤተ ክርስቲያንም ሆነ በአገር አደጋ ይመጣል፣ ችግር ይመጣል። ስለዚህ እነዚህ ደግሞ ሐዋርያቱ ይሄ ችግር ሲፈጠር አንድ ችግሩን መፍታትና የቤተ ክርስቲያን አንድነትና መንፈሳዊነት እንዲጠበቅ የማድረግ ኃላፊነት፣ በሌላ በኩል ደግሞ ይህንን ችግር እየፈቱ እነሱ አስቀድሞ እግዚአብሔር የሰጣቸውን አገልግሎት ቸል ብለው ለተፈጠረው ችግር የዕለት ተዕለት ችግር እየፈቱ አገልግሎታቸውን እንዳይስቱ ጥንቃቄ ማድረግ እንዳለባቸው አስበው አንድ መፍትሄ ያመጣሉ። በመጀመሪያ ደረጃ ችግሩን ተቀብለውታል፣ ተረድተዋል። ችግርን ማወቅና መቀበል የችግሩ መፍትሄ ግማሽ መንገድ ነው ብሎ ሰዎች ይናገራሉ። ስለዚህ በቤተ ክርስቲያን ውስጥ የተፈጠረው ችግር እንዳለ ተቀብለዋል። ለዛ ችግር መፍትሄ እንደሚያስፈልግ አምነዋል። የመፍትሄ ሀሳብ ደግሞ ይዘው ይህንን ህዝብ ሲሰበስቡና ሲያሳትፉ ነው የምንመለከተው። ለችግሩ ሁሉንም ሰብስበው መፍትሄ ለማምጣት ሲያሳትፉ እንመለከታለን። ህዝብ ያልተሳተፈበት፣ ጥያቄውን የሚጠይቅ ማህበረሰብ ያልተሳተፈበት ምላሽ ህዝቡን ሊያረካ ስለማይችል፣ ወደ ህዝቡም ሊደርስ ልብ ሊደርስ ስለማይችል አሁን ደቀ መዛሙርቱ ወይም ሐዋርያቱ እነዚህ complain ያደረጉትን ጥያቄ ያለባቸውን ህዝብ ሰብስበው አንድ መፍትሄ ሐሳብ ሲያመጡ ነው የምንመለከተው። እንዲህ ይሏቸዋል። 12ቱም ደቀ መዛሙርት ሁሉን ጠርተው እንዲህ አሏቸው፣ እግዚአብሔርን ቃል ትተን ማዕድ እናገለግል ዘንድ የሚገባን ነገር አይደለም። ወንድሞች ሆይ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብ የሞላባቸውን 7 ሰዎች ከእናንተ ምረጡ። ስለዚህም ጉዳይ እንሾማቸዋለን። እኛ ግን ለጸሎትና ለቃሉ ለማገልገል እንተጋለን። ይህንንም ቃል ሕዝቡን ሁሉ ደስ አሰኛቸው። እምነትና መንፈስ ቅዱስም የሞላባቸውን ሰዎች እስጢፋኖስንና ፊልጶስን፣ ጴጥሮስንም፣ ኒቆዲሞስንም፣ ጴርጌሞንንም፣ ጳርሜንም ወደ ይሁድነት ገብቶ የነበረውን የአንጾኪያ ኒቆላዎንም መረጡ። በሐዋርያትም ፊት አቆሟቸው። ከጸለዩም በኋላ እጃቸውን ጫኑባቸው። ይገርማል። ቅድም እንደነገርኳቸው balanced የሆነ መፍትሄ ነው ያመጡት። አንደኛ ለችግሩ መፍትሄ፣ ሁለተኛ የእነሱም አገልግሎት እንዳይነካ ለእነሱም አገልግሎት መፍትሄ የሚሆን ሐሳብ ሲያመጡ ነው የምንመለከተው። ወገኖች ሆይ አሉ፣ እግዚአብሔር የጠራን ለኛ እግዚአብሔርን ቃልና ጸሎትን ለማገልገል ነው። በእግዚአብሔር ቃልና በጸሎታችን ምክንያት እናንተ ደግሞ የእኛ ፍሬዎች ሆናችሁ መጥታችኋል። ስለዚህ እኛ እናንተ በመምጣታችሁ ምክንያት በእናንተና እዚህ ባሉት አይሁዶች መካከል በዚህ በምግብ እደላ የተፈጠረውን ችግር ለመፍታት እኛ እሱን እየሰራን ዋናውን የተጠራንበትን የእግዚአብሔር ቃልና ጸሎትን መተው አይኖርብንም። ትኩረት ማድረግ የሚገባን በዛ ጉዳይ ላይ ነው። ስለዚህ ይህንን ችግር ሊፈቱ የሚችሉ የምታምኗቸውን ሰዎች ከመካከላችሁ ምረጡና ስጡን ብሎ መስፈርት ሰጥቶ ሲያመጡ ነው የምንመለከተው። ስለዚህ ህዝቡን የመፍትሄው አካል ሲያደርጉ እንመለከታለን። የችግሩ አካል ሲያደርጉ እንመለከታለን። ችግሩን ተቀብለው አምነዋል። ላመኑት ችግር መፍትሄ መስጠት ያለባቸው ኃላፊነቱ የነሱ እንደሆነ ተቀብለዋል። ለዚህ ችግር መፍትሄ ደግሞ ለማምጣት ይህንን የችግሩ ባለቤት የሆነውን የጥያቄ ባለቤት የሆነውን ህዝብና ምእመናን ማሳተፍ እንዳለባቸው አምነዋል።
ስለዚህ ኃላፊነትን ደግሞ ከመካከላቸው ራሳቸው ሐዋርያቱ ሳይሆኑ እናንተው ራሳችሁ የሚወክሏችሁን ሰዎች፣ በተለይም እዛ ላይ መስፈርት አስቀምጡ፣ ጥበብ የሞላባቸውን መንፈስ ቅዱስን የተሞሉትን ከመካከላችሁ ክርስቲያኖችን ጌታ የገባቸውን የእግዚአብሔር ጸጋ በላያቸው ላይ ያለባቸውን ሰዎች ምረጡና ስጡን። ለዚህ አገልግሎት እኛ እነሱን እንሾማቸዋለን። እነሱ ይህንን ችግራችሁን ይፈታሉ ስላቸው እንመለከታለን። ይፈታሉ ችግር ቁጭ ብለው ከህዝቡ ጋር ነው ሲነጋገሩ የምንመለከተው። ይህንን ሐሳብ ሲያቀርቡ ደግሞ ጥያቄ ሲያነሱ የነበሩት ህዝቦች ደግሞ እጅግ በጣም ደስ ሲሰኙ ነው የምንመለከተው። የልባቸውን ሐሳብ ሊያገለግሏቸው እነዚህ የሚገባቸውን የሚፈልጉትን መፍትሄ ሊያመጡላቸው ስላሰቡ እነሱንም ስላሳተፏቸው ደስ ሲሰኙ ነው የምንመለከተው። ወገኖቼ በቤተ ክርስቲያን ውስጥ ለሚፈጠር ችግር ህዝቡን አግለን በጓሮ በኩል በመወያየት ብቻ መፍትሄ ልናመጣ አንችልም። ሁል ጊዜም በቤተ ክርስቲያን ውስጥ የሚመጣው በየትኛው መንገድ የሚመጣው ችግር በተለይም እድገት ባለበት እግዚአብሔር እየሰራበት ባለው ቤተ ክርስቲያን ውስጥ የሚመጣው ችግር ችግሩ ባለቤት ወይንም የችግሩ ጉዳዩ የሚመለከተውን ማህበረሰብ ሳናሳትፍ ልንፈታ የምንሄድበት መንገድ መፍትሄ ሊያመጣ አይችልም። መፍትሄ በቤተ ክርስቲያን ሊያመጣ አይችልም። በሀገራችን በኢትዮጵያ ውስጥ እየተፈጠረ ያለውን ችግር ሁላችንም እናያለን፣ እንመለከታለን። በተለያየ ቦታ ላይ ጥያቄዎች አሉ። በሚዲያዎች እንሰማለን። የተለያዩ ጥያቄዎች በተለያየ ቦታ ላይ ወደ መንግስት ይቀርባል። ቅሬታ ያለባቸው ሰዎች፣ security ያጡ ሰዎች፣ የተፈጥሮ አደጋ የደረሰባቸው ሰዎች በየቦታው ይህንን አገርና ሕዝብ ለመምራት ከእግዚአብሔር ስልጣንን ለተቀበሉ ባለስልጣን አቤት እያሉ ያሉበት ጊዜ ነው። አቤት እያሉ ያሉበት ጊዜ ነው። ስለዚህ አንደኛ ደረጃ መንግስት ይህንን ችግር መስማት አለበት ከህዝቡ፣ ልክ ሐዋርያቱ በዚህ ስፍራ ላይ እንደሰሙት በቤተ ክርስቲያን ያሉ መሪዎችም በቤተ ክርስቲያን ውስጥ ያለውን ችግር መስማት አለባቸው ከባለቤቶቹ። ምንድን ነው ችግራችሁ ብለው መስማት አለባቸው። መደመጥ መቻል አለባቸው። ምክንያቱም ችግሩ የነካው ሰውን ያህል ስለዛ ችግር መናገርና ስለዛ ችግር መፍትሄ የሚያውቅ ማንም የለም። ስለዚህ ሲሰማቸው እንደተመለከትነው ህዝብ መደመጥ፣ ህዝብ መሰማት መቻል አለበት። ችግሩን አውጥቶ መናገር ያለበት ህዝቡ ራሱ ነው። የመንግስት ባለስልጣናት ከላይ እስከ ታች ድረስ ህዝቡን ችግር መስማት መቻል አለባቸው። ህዝቡን ቁጭ አድርጎ ማወያየት መስማት መቻል አለባቸው። ፖለቲካ ፓርቲዎችን የሚመለከታቸውን ችግር አለባቸው ብሎ በየ social media በተለያዩ የቴሌቪዥንና ሬዲዮ ጣቢያዎች የሚጮሁት ሰዎች መሰማት መቻል አለባቸው። ችግር አለ እያሉ ነው ያሉት። ችግሩ አፍጦ አግጦ ሁላችንንም ሊያጠፋ ሀገርን ሊያጠፋ ሊበትን እስከሚመጣ ድረስ መንግስት መጠበቅ የለበትም። ምክንያቱም ይሄ ችግር አለበት ብሎ ችግር አለ ብሎ የሚጮው ህዝብ መፍትሄም አለው፣ መፍትሄውም አለው። ስለዚህ ችግርን ብቻ ሳይሆን ከህዝብ መፍትሄም ስለሚመጣ መሰማት መደመጥ መቻል አለበት። እነዚህ ሰዎች እንዳደረጉት የሚያጉረመርሙትን ምዕመናን ቁጭ አርገው ነው ያናገሯቸው። ለምንድን ነው ቁጭ ብለን ኢትዮጵያ ውስጥ መነጋገር የተፈራው? ለምን ይፈራል? ችግር አለ የሚሉ ወገኖች ጋር ቁጭ ብሎ መነጋገር፣ ቁጭ ብሎ ተሰብስቦ ጉዳዩን አብጠርጥሮ ለህዝብ ለአገር ደህንነት ሲባል ለማንም ጥቅም ሳይሆን ለምን መነጋገር ይፈራል? መንግስት ለምንድን ነው የሚፈራው? ህዝቡን ማናገር ካልቻለ መፍትሄ ከመንግስት ከየት ያመጣል? እኔ አውቅልሃለሁ መፍትሄው ይሄ ነው የሚለው ነገር እስካሁን ድረስ አልሰራም። አሁንም እድል አለ። መነጋገር በጣም አስፈላጊና ወሳኝነት አለው። በሀገራችን በኢትዮጵያ በጣም የተደራጁ የሃይማኖት መሪዎች አሉ፣ ሽማግሌዎች አሉ፣ የፖለቲካ ድርጅቶች አሉ፣ ሲቪክ ማህበረሰቦች አሉ፣ ነፃ ዜጎች አሉ። መፍትሄ አለን የሚሉት ሁሉ ተሰብስበው ሐዋርያቱ ሁሉንም እንደሰበሰቡ በመንግስት የበላይነትና አደራዳሪነት ተሰብስበው መነጋገር መቻል አለባቸው። ከዛ ውጪ መፍትሄ ሊመጣ የሚችል እኔ አይመስለኝም። እኔ በፍጹም አይመስለኝም። ልክ በቤተ ክርስቲያን በእግዚአብሔር ቤት ውስጥ እንደተደረገው እነዚህ ሐዋርያቱ እንዳደረጉት በቤተ ክርስቲያን ውስጥ ቤተ ክርስቲያን የምትከፈለው፣ ቤተ ክርስቲያን ግራ የምትጋባው፣ አገልግሎት የሚበተነው መሪዎች እኛ እናውቅልሃለን ስለምኑ ነው ለህዝቡ። የሃይማኖት መሪዎችም የአገር መሪዎችም የእኛ እናውቅላቸዋለን መፍትሄ ይሄ ነው ተቀበሉ ከሚል አስተሳሰብ መውጣት አለባቸው። እንዲህ አይነት መንፈሳዊም አይደለም፣ እኔ ይመስለኛል ህጋዊም አይደለም፣ ሞራላዊም አይደለም። ህዝቡ መሰማት መደመጥ አለበት። ስለዚህ እነዚህ ሐዋርያቱ በእግዚአብሔር መንፈስ የሚመሩ በእግዚአብሔር መንፈስ በመመራት ይህንን ችግር በመፍታት ራሳቸውንም አገልግሎታቸውንም ምዕመኑንም ሲያድኑ ነው የምንመለከተው። ሲያድኑ ነው የምንመለከተው። እኔ በጌታ በኢየሱስ ክርስቶስ ስም በኢትዮጵያ ውስጥ ላሉት ህዝቦችና መሪዎች ይህንን መልእክት ነው ማስተላለፍ የምፈልገው። ቁጭ ብለን እንነጋገር ለሀገራችን ጉዳይ። መነጋገር ማንንም አይጎዳም። ህዝብ ጥያቄ አለው። ህዝብ መፍትሄ ሐሳብ አለው። መንግስት ህዝብ ያለውን ነገር ነው መተግበር እና ስራ ላይ ማዋል ያለበት። ህዝብ ያለውን ነገር ለህዝብ የሚበጃውን ህዝብ ነው የሚያውቀው። ስለዚህ መነጋገርን መፈራት ያለበት ጊዜ አይመስለኝም። መነጋገር ያስፈልጋል። መንግስት ራሱንም ለማዳን፣ መንግስት ህዝቡንም ለማዳን፣ መንግስት አገርንም ለማዳን እንደ ሐዋርያቱ ችግር ባለበት ቦታ ሁሉ ቁጭ ብሎ በመነጋገር መፍትሄ ማምጣት ያስፈልጋል። በጉልበት በዚህ ዘመን የሚመጣ መፍትሄ አይኖርም። በጠመንጃ መፍትሄ መጥቶ በምድር ላይ አያውቅም። ለምን መጣላት፣ መበታተን፣ መዋጋት መፍትሄ ይሆናል? መነጋገር ሲቻል መፍትሄ በህዝቡ ዘንድ እያለ መንግስትም የራሱን መፍትሄ አምጥቶ እዚህ ሐዋርያቱ እኮ ከህዝቡ ብቻ አይደለም የሰሙት፣ መፍትሄ ሐሳቡንም ያመጡት እነሱ ናቸው። ችግሩን ከሰሙ በኋላ መፍትሄ ሐሳብ አለው እኮ መንግስት። የህዝቡን ከሰማ ህዝብ ደግሞ የመንግስትን ይሰማል። ሐዋርያቱ በዚህ ሐሳባቸውን ሲያቀርቡ ህዝቡም ደግሞ ደስ እንዳላቸው እንመለከታለን። ደስ እንዳላቸው እንመለከታለን። ይሄ ሐሳብ ለሀገራችን፣ ለአብያተ ክርስቲያናት፣ ለሃይማኖት መሪዎች ጠቃሚ ሐሳብ ይመስለኛል። ከሐዋርያቱ ብንማር ይህ የእግዚአብሔር እውነት ነው። ይህ የእግዚአብሔር እውቀት ነው። ይህንን መተግበር እጅግ በጣም ወሳኝነት ያለበት ጊዜ ነው። እኛ ወንጌላችንን በነጻነት በሰላም ለመስበክ ሰላም ያስፈልጋል አገሪቷ ውስጥ። ሰላምን የማስፈን ኃላፊነት ደግሞ የመንግስት ኃላፊነት ነው። መንግስት ቅቡልነት ካጣ፣ ህዝብ ካልተቀበለው፣ ህዝብ ካልተተባበረው፣ መንግስት እኮ ግለሰቦች ናቸው፣ ማድረግ አይችሉም፣ መመለስ አይችሉም። በየስፍራው መገዳደል፣ በየስፍራው መጣላት፣ በየስፍራው እርስ በርስ መከፋፈል ወዴት ነው የሚያደርሰን? ለስንት ሺህ ዓመታት አብሮ የኖረ ማህበረሰብ አሁን ምን አግኝቶ ነው የሚባለው? ያንን ችግር ደርሶ መፍታት ያስፈልጋል። ለስንት ሺህ ዓመታት አብሮ የኖረ ማህበረሰብ፣ አብሮ የተዋለደ ማህበረሰብ፣ አብሮ ተጋብቶ ተሳስሮ የሚኖር ማህበረሰብ መከራውን፣ ችግሩን፣ ጦርነቱን፣ ስደቱን አብሮ ድህነቱን ሲቀምስ የኖረ ምንድን ነው የተፈጠረው አሁን በዚህ ሰዓት? ያንን ችግር ገብቶ አይቶ መፍትሄ የሚሰጥ አካል ያስፈልጋል። ያ አካል ደግሞ መንግስት ነው። ምክንያቱም እግዚአብሔር ሰላምን እንዲያመጡ ህዝቡን እንዲጠብቅ እግዚአብሔር ያስቀመጠው መንግስትን ነው። ከእግዚአብሔር ይህንን ስልጣን የተቀበሉ የህዝቡን ደህንነት ለማስጠበቅ እግዚአብሔር የሾማቸው የእግዚአብሔር አገልጋዮች መንግስት ነው። የመንግስት ባለስልጣናት ናቸው በተዋረድ። ስለዚህ ቁጭ ብሎ solution መፈለግ መቻል አለባቸው። ከህዝቡ ጋር መነጋገር አንዱና ዋናው ብቸኛው እኔ እንደሚመስለኝ ለኢትዮጵያ መፍትሄ እሱ ነው። ይህንን እድል እስካሁን ድረስ ህዝባችን ያገኘ አይመስለኝም። ህዝቡ ራሱ ዋናው ያገኘ አይመስለኝም። ወይም በመንግስት ዙሪያ ላይ ያሉ ህዝብን የሚወክሉ የሚመስሉ ሰዎች ወደ መንግስት የሚያቀርቡት መረጃ ከእውነታው የራቀ ሊሆንና መንግስትን ስህተት ውስጥ እየከተተ ያለ ይመስለኛል። ውረዱና ስሙ ህዝቡን፣ አድምጧቸው፣ በቦታው ላይ ተገኙ፣ አነጋግሯቸው። ይህንን ስታደርጉ በእውነት መፍትሄ ለማምጣት እንጂ የፖለቲካ ፍጆታ ለማግኘት አስባችሁ አይሁን። እግዚአብሔር የሰጣችሁን ዘመን ማገልገላችሁ አይቀርም። እግዚአብሔር ከሰጠው ዘመን ማለፍ ደግሞ ከቶም አትችሉም፣ የትኛውንም ነገር ስታደርጉ። ግን እግዚአብሔር እድል የሰጣችሁ ሰዎች ይህንን መፍትሄ ለምድራችን አምጡ። እኛም እግዚአብሔርን ለማገልገል የተለየን ሰዎች ለእናንተ እየጸለይን በነፃነት ወንጌልን እንድንሰብክ ሰላም ስለሚያስፈልገን ስጋት አለንና ይህንን መፍትሄ እንድታመጡ እኔ በጌታ በኢየሱስ ስም ልጠይቃችሁ እፈልጋለሁ። ወደዚህ ልመለስ። በዚህ ስፍራ ላይ ሐዋርያቱ አገልግሎቱ መንፈሳዊ አገልግሎት ስለሆነ የማዕድ አገልግሎት ቢሆንም የመስተንግዶ አገልግሎት ቢሆንም ግን መስተንግዶና አገልግሎቱ ማዕድ የሚሰጠው ሰርግ ቤት አይደለም፣ ለቅሶ ቤት አይደለም፣ ድግስ ቤት አይደለም፣ night club አይደለም፣ ሆቴል ቤት ውስጥ አይደለም። አሁን መስተንግዶ አገልግሎቱ የሚሰጠው በእግዚአብሔር ቤት በቤተ ክርስቲያን ውስጥ ስለሆነ ይህ መለኮታዊ አገልግሎት ነው። ስለዚህ ሰው ችሎታ ስላለው ብቻ ወደዚህ አገልግሎት መምጣት አይችልም። ሐዋርያቱ ያደረጉት ይሄ ነው። ይሄ የተከበረ አገልግሎት ነው። ወደዚህ ወደ ተከበረ አገልግሎት መምጣት የሚገባቸው ሰዎች ደግሞ መስፈርት በዚህ ስፍራ ላይ ሲያመጡ ነው የምንመለከተው። ምን ይላሉ? ወንድሞች ሆይ በመልካም የተመሰከረላቸው መንፈስ ቅዱስንና ጥበብን የሞላባቸውን ሰባት ሰዎች ምረጡ። በመልካም የተመሰከረ ምን ማለት ነው? እነዛ ማህበረሰቦች የተሰበሰቧቸው ማህበረሰቦች መካከል ጥሩ ምስክርነት ያላቸው በመንፈሳዊ ሕይወታቸው ለእግዚአብሔር ባላቸው ቅናት፣ ለምእመኑ ባላቸው ፍቅር ምእመኑ የሚመሰክርላቸው የምእመኑ ልብ ውስጥ ያሉ ሰዎች ነው የመጀመሪያው ነገር። ከነዛ በምእመኑ ልብ ውስጥ ካሉት ሰዎች ደግሞ ሌላ መስፈርት ያስፈልጋል። በዚህ ስፍራ ላይ እንደተመለከተው መንፈስ ቅዱስና ጥበብ የሞላባቸው። ምን የሞላባቸው? መንፈስ ቅዱስና ጥበብ የሞላባቸው። ለምን አስፈለገ? መልካምነትና የህዝብ ምስክርነት ብቻ አይበቃም ወይ? አይበቃም። ምክንያቱም መልካምነትና የህዝብ ምስክርነት መንፈስ ቅዱስንና የእግዚአብሔርን ጥበብ ስለማይተኩ አስፈላጊም ቢሆን መንፈስ ቅዱስ ሳይሞሉ የእግዚአብሔር ጥበብን ሳይቀበሉ በተፈጥሮ መልካም የሆኑ ሰዎች አሉ። ያ መልካምነታቸው ለእግዚአብሔር አገልግሎትና አገልጋይነት አያበቃቸውም። ለእግዚአብሔር አገልግሎትና አገልጋይነት የሚያበቃው መለኮታዊ ችሎታና ብቃት ነው። ምክንያቱም አገልግሎቱ መለኮታዊ የእግዚአብሔር ስራ ነው። እግዚአብሔር የሚሰራውን ስራ ነው share የሚያደርጉት በአገልግሎት ውስጥ። በእግዚአብሔር ስም የሚሰጥ አገልግሎት ትንሽና ትልቅ የለውም። የመስተንግዶ አገልግሎት፣ የመላላክ አገልግሎት፣ ምግብ የማቀበል አገልግሎት፣ ምግብ የመስራት አገልግሎት፣ ምግብ የማቀበል አገልግሎት፣ ስንዴና ስኳር የማደል አገልግሎት ማለት ነው። ስንዴና ስኳር ብቻ አይደለም፣ ማደል ብቻ አይደለም፣ የማደል አገልግሎት ነው። ያንን በማደል እግዚአብሔርን ነው የሚያገለግሉት ህዝቡን ሳይሆን። ስለዚህ የመንፈስ ቅዱስ ሙላትና የእግዚአብሔር ጥበብ አስፈልጓቸዋል። ስለዚህ እንደዚህ አይነት ሰዎችን ሰባት ምረጡና እነሱ ይህንን ችግር ከእናንተ ጋር ሆነው ይፈታሉ ብሎ መፍትሄ ሐሳብ ሲያቀርቡ እንመለከታለን። መፍትሄ ሐሳብ ሲያቀርቡ ነው፣ ለህዝቡ forward ሲያደርጉ ነው የምንመለከተው። ችግሩን ከሰሙ በኋላ ለችግሩ የሚመጥን መፍትሄ ሲያመጡ እንመለከታለን። መፍትሄ ይዘው ሲመጡ ነው መሪዎች የምንመለከተው። መሪዎች መፍትሄን ማመንጨት መቻል አለባቸው። መሪዎች መፍትሄን ማመንጨት የማይችሉ ከሆነ ችግሮች በተፈጠሩ ጊዜ ያ ችግር ቤተ ክርስቲያንን ያፈርሳል። የመፍትሄ ምንጭ መሪዎች መሆን አለባቸው። መሪዎች የሚያመጡት መፍትሄ ደግሞ ህዝቡን ማስደሰቱን ማየት መቻል አለባቸው። ምክንያቱም የችግሩ ገፈት ቀማሽ ህዝብ ነው። ጥያቄ ጠያቂ ህዝብ ነው። ስለዚህ ሐዋርያቱ ያቀረቡት መልስ ህዝቡን ደስ አሰኛቸው። አይገርማችሁም? ገና ችግሩ ሳይፈታ ችግሩን ለመፈታት የተኬደበት መንገድ ህዝቡን ሲያረካው ነው የምንመለከተው። ምን ችግሩን ለመፍታት የተኬደበት መንገድ genuine መንገድ ነው፣ እውነተኛ መንገድ ነው። ችግሩን በመቀበል፣ ለችግሩ መፍትሄ በመፈለግ፣ ለችግሩ መፍትሄ የሚገኝበትን መንገድ በመጠቆም፣ ሐዋርያቱ በሕዝቡ ፊት ያቀረቡት ሐሳብ እጅግ በጣም ሕዝቡን ልብ የነካ ነው። ይሄ ሕዝብ ከዚህ በኋላ ችግሩ ባይፈታ እንኳን እንደ ትናንትናው አያጉረመረምም። ምክንያቱም በመፍትሄ ሐሳቡ ረክተዋል። ደግሞም መፍትሄውን ከሕዝቡ ውስጥ ነው ያወጡት፣ የራቀ አይደለም። ከራሳችሁ ውስጥ አውጡ አላቸው፣ አሳተፏቸው። ይህን ችግር እኛ አይደለም የምንፈታው፣ እኛ ሌላ ስራ አለናል። ይህንን ችግር መፍታት ያለባችሁ እናንተ ናችሁ። ስለዚህ ከእናንተ መካከል እንዲህ አይነት መስፈርትን የሚያሟሉ፣ ጥሩ ምስክርነት ያላቸው፣ በመንፈስ ቅዱስ የተሞሉ፣ ጥበብም የሞላባቸው ሰዎችን አምጧቸዋል። ጥበብ የሞላባቸው፣ መልካም ምስክርነት ያላቸው፣ በመንፈስ ቅዱስ ለመሞላታቸው የመንፈስ ቅዱስ ፍሬ በሕይወታቸው ታይቶ በሕዝቡ ዘንድ በዛ ፍሬ የሚታወቁ ማለት ነው። መልካም ምስክርነት ያላቸው ማለት መልካም ምስክርነት ያላቸው በመንፈስ ቅዱስ ተሞልተው የመንፈስ ፍሬ በኑሯቸውና በሕይወታቸው ተገልጠው በሚኖሩበት ማህበረሰብ መካከል መልካም ስም እንዳላቸው እየተመሰከረላቸው ማለት ነው። የመንፈስ ቅዱስ ሙላት ትልቁ ምልክት የመንፈስ ፍሬ ነው፣ ዋናውና ትልቁ። ስለዚህ ህዝቡ እነዛን መንፈስ ቅዱስ የሞላባቸውን ሰዎች ለመምረጥ አልተቸገረም። በመልካም የተመሰከረላቸው ናቸው፣ በተግባር የኖሩ ናቸው። ስለዚህ ሐዋርያቱ እነዚህን መንፈስ ቅዱስ የተሞላባቸውን በእግዚአብሔር ጥበብ የተሞሉትን ለማዕድ አገልግሎት፣ ምግብን ለማቀበል አገልግሎት፣ አንዱ ለማብሰል፣ አንዱ ለማቀበል አገልግሎት፣ አሮጊትና ሽማግሌዎችን ለመመገብ አገልግሎት፣ ልክ በተለያዩ አገሮች ውስጥም ሆነ በአገራችን ውስጥ በተለያዩ ቦታዎች ላይ በበጎ አድራጊ ድርጅቶች ሽማግሌዎችን እና አረጋውያንን ለመንከባከብ በተቋቋሙ ድርጅቶች ውስጥ በፈቃድነት እንደሚሰጥ አገልግሎት ማለት ነው። ልዩነቱ ይህ በእግዚአብሔር ቤት ውስጥ የሚሰጥ የቤተ ክርስቲያን አገልግሎት አንዱ አካል መሆኑ ነው። በዛ ውስጥ ምግብን በማገልገል፣ በዛ ውስጥ ምእመኑን ፍላጎትና need በማሟላት የሚያገለግሉት አገልግሎት ሌሎቹ ሐዋርያቱ ከሚያገለግሉት አገልግሎት የተለየ ወይንም ያነሰ አገልግሎት አይደለም። ሐዋርያቱ ይህንን አገልግሎት ያላገለግሉት በዚህ ስፍራ ላይ እንደሚናገሩት እኛ የተጠራነው በግልጽ የምናውቀው በጸሎትና በእግዚአብሔር ቃል ላይ ትኩረት በማድረግ እናንተን በቃሉ እና በጸሎት ለማገልገል ነው። የኛ አገልግሎት ይሄ ነው። ከጌታ የተቀበልነው አገልግሎት ይሄ ነው። ያውቁታል የተጠሩበትን አገልግሎት። ስለዚህ ከዛ ውስጥ ፈቀቅ የሚያደርጋቸው ነገር የለም። እዚህ ቦታ ላይ ይሄን መፍትሄ እኛ እንሰጣለን ብሎ ወደ ምግብ አልገቡም። በመመገብ፣ እዛ ውስጥ በመታየት፣ ምግብ እየመገቡ ፎቶግራፍ በመነሳት ይሄ ጥሩ ፓስተር፣ ይሄ መጋቢ ህዝቡን እየረዳ ነው ለመባል አልፈለጉም። የኛ አገልግሎት ያ የታይታ አገልግሎት አይደለም። የኛ ስራ ጓዳ ውስጥ በመጸለይ፣ አደባባይ ላይ በመጸለይ፣ የእግዚአብሔርን ቃል ዕለት ዕለት በዕለት እናንተ ለመመገብ በሱ ላይ ነው የምንተጋው። አንዳንድ ሰዎች በቤተ ክርስቲያን ውስጥ ሁሉንም ስራ ለመስራት እነሱ ያልነኩት ነገር የሚቀደስ የማይመስላቸው፣ የረከሰ የማይመስላቸው፣ ሲፈልጉ አናጢ የሚሆኑ፣ ሲፈልጉ ዳኛ የሚሆኑ፣ ሲፈልጉ አስተናጋጅ የሚሆኑ፣ ሁሉ ቦታ ላይ እነሱ በመሆን ህዝቡን ተመልካች የሚያደርጉ አገልጋዮችና ፓስተሮች አሉ። ህዝቡ ተመልካች ነው። ሜዳ ላይ ኳስ ሜዳ ገብታችሁ 11 ሰው ነው። እንደውም እዛ ላይ 11 እና 11 22 ሰው ነው የሚጫወተው። በመቶ ሺዎች የሚቆጠር ወይም በሺዎች የሚቆጠር ህዝብ ቁጭ ብሎ እንደሚያይና እንደሚያደንቅ የአንዳንዱ ቤተክርስቲያን አገልግሎት እንደዛ ነው። የሚታየው አንድ ሰው ነው። ሁሉም ቦታ ላይ እንጀራ ሲያበላ፣ ውሃ ሲያወጣ፣ ሲቆፍር፣ ሲያደርግ ሁሉ ቦታ ላይ እሱ የነካው ነገር ፈጽሞ ያልነካው ምንም አይነት መንፈሳዊነት የሌለው እስከማይመስል ድረስ ሲሯሯጡና ሲደክሙ እንመለከታለን። እግዚአብሔር ለዛ ሁሉ ስራ አንድን ሰው አልጠራም። እግዚአብሔር ለእያንዳንዱ ስራ ሰው አለው። ያንን በተገቢው መንገድ እዚህ ቦታ ላይ መፍትሄ ለመፈለግ ሰዎችን እንዲመርጡ ለሰዎች እድል እንደተሰጠ ሁሉም የሚሳተፍበት አገልግሎት ሲሆን ነው በቤተ ክርስቲያን ውስጥ ሙሉ አገልግሎት መኖር የሚችለው። ምክንያቱም በቤተ ክርስቲያን ውስጥ ሁሉም አገልጋይ ነው፣ ሁሉም ካህን ነው፣ ሁሉም ጸጋ አለው። ቁጭ ብሎ ለማጨብጨብ አልተሰጠም ጸጋ።
Hey እያለ አንተ አንደኛ ነህ፣ አንተ ሁለተኛ ነህ፣ ካላንተ ማንም የለም hey እያለ ያፋጨ ያንን እንደ አገልግሎት እየቆጠረ እድሜ ልኩን እንዲኖር አልተጠራም። ብዙ ሰዎች አገልጋዮች በቦታቸው መተካት ያቃታቸው ከዚህ የተነሳ ነው። ሰውን አርቆ አርቆ ሜዳው ላይ ብቻቸውን ነው የሚጫወቱት። ሐዋርያቱ 12 ሆነው ነው እዚህ ቦታ ላይ የተሰበሰቡት። 12ቱም ራሳቸው ላይ ከጨመሩት ማቲያስ ጋር ማለት ነው ተቆጥሮ 12 የሆነ 12ቱም መጥቶ ነው ቁጭ ብሎ ይህንን ሐሳብ ያቀረቡላቸው። ከነሱ መካከል እንኳን ሰዎች አልመደቡም። አንተ እነሱን ተቆጣጠር፣ ሽማግሌዎቹ በሌሉበት ከኛ መካከል ሰው በሌለበት ስራው እንዳይበላሽ አንተ ተተካ እንኳን አላሉም። Trust ነው ያደረጉት የመረጡትን ሰዎች ለዛ አገልግሎት። ስለዚህ አገልግሎት የጋራ አገልግሎት ነው። ሰው በየቦታው ላይ ሲቀመጥ ነው። ትንሽ አገልግሎት የለም፣ ትልቅ አገልግሎት የለም። ምክንያቱም የምናገለግለው እግዚአብሔር አምላካችን የሰጠን አገልግሎት እንጂ አንዳችን የምንሰራውን ስራ ከሌላችን ወደ ጎን የምናወዳድረው አይደለም። ሁላችንም የተሰጠንን ስራ ነው የምንሰራው። ዳኛው ወደ ላይ ነው ያለው። ተጠያቂነታችንን በተሰጠን ስራና በተሰጠን ጸጋ ልክ ነው። በተሰጠን ስራና በተሰጠን ጸጋ ልክ ነው። ስለዚህ በቤተ ክርስቲያን ውስጥ ስናገለግል ሁላችንም አገልጋዮች እንደሆንን አውቀን ተመልካች እንደሌለ፣ ቤተ ክርስቲያን ስቴዲየም አይደለችም። ጥቂቶቹ ሲጫወቱ ብዙዎቹ የሚያጨበጭቡበት ስቴዲየም አይደለችም። ስቴዲየም አይደለችም። ቤተ ክርስቲያን የእግዚአብሔር ቤት ናት። በቤት ውስጥ ያሉት ሁሉ ድርሻና ስራ እንዳላቸው በቤተ ክርስቲያን ውስጥ ድርሻና ስራ አላቸው። ስለዚህ ስንት ምረጡን አሉ? 7 ምረጡና ስጡን። ከዛ በኋላ እኛ እንሾማቸዋለን። ምን ማለት ነው? ይህንን ስራ እንዲሰሩ ሙሉ ስልጣን እንሰጣቸዋለን። ለሚያገለግሉት አገልግሎት እውቅና እኛ እንሰጣለን። It's very important። በቤተ ክርስቲያን ውስጥ ለምናገለግለው አገልግሎት የቤተ ክርስቲያን መሪዎች እውቅና በጣም ወሳኝነትና አስፈላጊ ነው። ለዚህ ነው እውቅና እንሰጣቸዋለን ለነሱ። እናንተ ግን ምረጡና አምጡ። ስለዚህ እናንተ እውቅና ለሰጣቸው እኛ እውቅና እንሰጣቸዋለን። ይህንን ኃላፊነት ወስደው ይሰራሉ። የሚሰሩት ግን በዚህ ስፍራ ላይ የሚገርማችሁ ጥሩ ምስክርነት ያላቸው፣ በመንፈስ ቅዱስ የተሞሉ፣ በእግዚአብሔር ጥበብ የተሞሉ ናቸው። እነዚህ የተጠየቁት በእግዚአብሔር ጥበብ እና በመንፈስ ቅዱስ መሞላት እግዚአብሔር የሚሰጠው ስጦታ ወይንም ጸጋ ነው። ያንን ጸጋ ደግሞ ቀደም ሲልም በማህበረሰቡ መካከል እያገለገሉ አሳይተዋል። ምስክርነት አላቸው። ስለዚህ ይታመናሉ። ህዝቡ ያመነውን እነሱም አምኖ ለመቀበል ዝግጁ ስለነበሩ ምን አደረጉ ይላል። ከዛም መረጧቸው። በቁጥር እዚህ ጋር የተጠቀሱትን ሐዋርያት መረጧቸው። አንዳንዶቹ ከሌላ ስፍራ ላይ የመጡ ናቸው። እነ ጴጥሮስ እና እስጢፋኖስንም እንመለከታለን፣ ከሌላ ቦታ የመጡትን። እንደውም ከዛም አልፎ ተርፎ ከይሁዲነት ደግሞ ወደዚህ ወደ እምነት የመጡ ሰዎች አሉ። የተለያዩ ሰዎች ናቸው። ከአንጾኪያ መጥቶ የነበሩ ሰዎች አሉ። እነ ኒቆላያስ የመሰሉ። እነዚህ ኒቆላስ black ሰው፣ ጥቁር ሰው ነው። ከዛ ነው የመጣው። በሐዋርያትም ፊት አቆሟቸው። ከጸለዩም በኋላ እጃቸውን ጫኑባቸው። ይሄ እጅ መጫን አብሮ መሆንን፣ authority ንና ስልጣንን ማሸጋገርን የሚያመለክት ነው። ይገርማቸዋል። በቃ ከዛም በኋላ ያ ችግር ዳግመኛ በዛች ቤተ ክርስቲያን ውስጥ አልታየም፣ ፈጽሞ አልታየም። የተሰጠው መፍትሄ ትክክለኛ መፍትሄ ነው። በርዕሱ ላይ እንዳያችሁት በእድገት ምክንያት ለሚፈጠሩ ችግሮች ትክክለኛ መፍትሄ ሲሰጥ ያ ትክክለኛ መፍትሄ ደግሞ ሌላ ምንን ያመጣል? ሌላ እድገትን ያስከትላል። እድገትን ያስከትላል። ለውጥን ያስከትላል። ስለዚህ ምን ሆነ መሰላችሁ? የእግዚአብሔርም ቃል እየሰፋ ሄደ። በኢየሩሳሌም የደቀ መዛሙርቶቹ ቁጥር እጅግ እየበዛ ሄደ። ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ። በጣም ይገርማቸዋል። አሁን ቤተ ክርስቲያን እድገት ጀመረች። ችግሯን ከፈታች በኋላ አምቃ የምትይዝ ቤተ ክርስቲያን ማደግ አትችልም። ችግሯን አምቃ ችግሯን ለመያዝ የምትጥር አገር አንድ ቀን መፈንዳቷና መበተኗ አይቀርም። ታምቆ የተያዘ ችግር እንደ ኒኩለር ቦምብ ነው ሲፈነዳ፣ ሁሉንም ነው የሚያጠፋው።
ታምቆ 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 እንዳይወጣ ተደርጎ መፍትሄ ሳይሰጥ ችግር ላይ ችግር፣ ችግር ላይ ችግር፣ ችግር ላይ ችግር፣ መልኩን እየቀየረ ቁጥሩን እየቀየረ መፍትሄ ሳይሰጥ galvanize እየተደረገ እየተቀባ እንደሌለ እየተቆጠረ እስከ መቼ ድረስ ነው የሚኖረው? አፈንድተን በጊዜው ራሳችን አፈንድተን መፍትሄ ካልሰጠን ለችግር እሱ ፈንድቶ እኛንም ህዝብንም ያጠፋል። እኛንም ህዝብን ያጠፋል። ድፍረት ሊኖራቸው ይገባል መሪዎች፣ መንፈሳዊ መሪዎችም ሆኑ የመንግስት መሪዎች ችግርን ለመፍታት ድፍረት ሊኖራቸው ይገባል። ከእግዚአብሔር ስልጣንን እንደተቀበሉ ማወቅና ማመን መቻል አለባቸው። You are not alone። እግዚአብሔር ልኳቸዋል፣ ልኳቸዋል። እግዚአብሔር እንድትመሩ ልኳቸዋል እኮ። ምክንያቱም እግዚአብሔር ለሚወደው ነው ስልጣን የሚሰጠው። ሰው ለሚወደው አይደለም፣ ህዝብ ለሚመርጠው አይደለም። እግዚአብሔር ህዝብ መሪን ለመምረጥ በፈለገበት መንገድ እንኳን ሄዶ እግዚአብሔር የሚፈልገው መሪ ጋር ነው የሚደርሰው። ይህንን የሚያምን በእግዚአብሔር የሚታመን ደግሞ ችግሮችን መፍራት ያለበት አይመስለኝም። ስለዚህ እንደ ሐዋርያቱ ተገቢ ምላሽን በመስጠት ቤተ ክርስቲያን እየሰፋች እያደገች እንደሄደች ከዛም አልፎ ከክርስትና እምነት ባሻገር ሌሎች ሃይማኖቶችንም ምን ማድረግ አለበት? መውረስ ጀመረች። ካህናቶች የሚለው ከአይሁድ ሃይማኖት የመጡት ካህናት ደግሞ መሪዎች ናቸው። ካህናት ሳይቀሩ ክርስቶስ ኢየሱስን በማመን በቤተ ክርስቲያን ውስጥ ተጨመሩ። ከተሰጠው ምላሽ የተነሳ ያ የችግር መርዝ ከውስጥ በመውጣቱም የተነሳ መንፈስ ቅዱስ በቤተ ክርስቲያን ውስጥ በነፃነት በመስራት በርካቶችን ለወንጌል በማነሳሳት የቤተ ክርስቲያን ቁጥር የቤተ ክርስቲያን ሕይወት ሲያድግና ሲለወጥ ነው የምንመለከተው መፍትሄ ስለተሰጠ። ስለዚህ እነዚህ የተመረጡት ቅዱሳን አገልግሎታቸውን ፈጸሙ። ያ ማጉረምረም ሁለተኛ በአዲስ ኪዳን ቤተ ክርስቲያን ሲነሳ አንመለከትም። ከውስጥ ሲነሳ አንመለከትም። ከውጭ ችግሮች ዳግም ሊመጡ ይችላሉ። ከውስጥ ግን ከቤተ ክርስቲያን ግን ፈጽሞ አልመጣም። ከዛም በኋላ ቤተ ክርስቲያን አደገች። ቤተ ክርስቲያን የእግዚአብሔር ቃል እየሰፋ ሄደ ነው የሚለው። የሰፋው የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ የሚሰፋው የእግዚአብሔር ቃል ሲሰበክ ነው። ሁሉም ቃሉን ይሰብኩ ነበር። ሁሉም ቃሉን ያስተምሩ ነበር። ስለዚህ ቃሉ ነው እየሰፋ ያለው። ዘንድሮ ቃል ሳይሆን ቤተክርስቲያን ናት የምትሰፋው። ያለ ቃል የምትሰፋ ቤተክርስቲያን ሕይወት የላትም። ህንፃ ነው፣ ህዝብ ነው። ከሌላ ጉባኤ አይለይም። ምንድን ነው እየሰፋ ያለው? ምንድን ነው እያስፋፋን ያለ ነው? የምናስፋፋው ምንድን ነው? እየሰፋ ነው የሄደው ወደ ውጭ፣ ሌሎችን እየወረሰ ሌሎችን እምነቶች እየደረሰ። በዚች ምድርም ሆነ በየትኛውም ዓለም ላይ አንድ እምነት ወይም ሃይማኖት ሲቋቋም ዋና ዓላማው እኔ ከሌሎቹ ሃይማኖቶች በበለጠ ወይንም ትክክለኛው መንገድ እኔ ጋ ነው፣ ሰው መምጣትና መዳን ያለበት እኔ ጋ ነው ብለው ነው። የትኛውም ሃይማኖት ወንጌልን ስንሰበክ ብቸኛው የሰው ልጆች ሊድኑ የሚገባው መንገድ ኢየሱስ ክርስቶስ ነው። ሙስሊሙ ቢሆን፣ ኦርቶዶክሱ ቢሆን፣ ካቶሊኩ ቢሆን፣ ሌላው ዋቃፈቴ ቢሆን፣ ሌላውም ሃይማኖት ቢሆን በዛ ውስጥ ላሉት በወንጌል በመድረስ ወደ ቤተ ክርስቲያን ለማምጣት መሄድ ነው የእግዚአብሔር ቃል ሰፋ ማለት። እግዚአብሔር ቃል ሰፋ ማለት በቤተ ክርስቲያን ውስጥ ያሉ አገልጋዮችና መሪዎች ቤተ ክርስቲያን በመግባታቸው ምክንያት የእግዚአብሔር ቃል የሰፋ አድርገን የምንወስድ ከሆነ ተሳስተናል። ቀድሞውንም ቢሆን እነሱ እኛ ጋር ነበሩ፣ እኛ ጋር ነበሩ። ስለዚህ የእግዚአብሔር ቃል ሰፋ ስንል ድንበር ነው። መድረስ አለብን። ሙስሊሞችን መድረስ አለብን በወንጌል። Compromise አድርገን ወንጌልን ዘግተን ሃይማኖት ሆነን ቁጭ ብለን አንነካካ ተባብለን አንኖርም። በወንጌል ወንጌል መሰበክ አለበት ለሰው ዘር በሙሉ። የሃይማኖት አጥር ሊይዘን አይገባም። የዘር አጥር ሊይዘን አይገባም። የቀለም አጥር ሊይዘን አይገባም። ወንጌል universal ነው። ለሰው ልጆች ሁሉ ነው የተሰጠው። ስለዚህ ቤተ ክርስቲያን ወደ ውጭ ነው መመልከት ያለባት።
ማስፋት ያለባት የ missionary field ዷን ነው። Missionary field ዷን ነው። ሌሎችን ነው መድረስ ያለብን። ለብዙዎች ሌሎችን እንዳይደርሱ ችግር የሆነባቸው በውስጣቸው ያለው ችግርን በተገቢው መንገድ ምላሽ አለመስጠታቸው ነው። ምላሽ ለመስጠት የሐዋርያትን ፈለግ መከተል እጅግ በጣም አስፈላጊ ነው። መፍትሄ ለመስጠት በቤተ ክርስቲያን ውስጥ ላለው መፍትሄ ለመስጠት አንድ መስማት፣ ከችግሩ ባለቤት መስማት፣ ሁለተኛ ለተሰማ ችግር ጸልዮ መፍትሄ ማምጣት፣ ሶስተኛ ለዚህ ችግር መፍትሄ ዋናውን ራሱን የችግሩን ባለቤት የሆነውን ህዝቡ ማሳተፍ። እውነተኞች ለሌሎች ደግሞ ማሳተፍ፣ ለሌሎች ደግሞ ይህንን ኃላፊነት ማሸጋገር፣ አሳልፎ መስጠት፣ አሳልፈን የምንሰጠውን ኃላፊነት የምንሰጣቸውን ሰዎች 100% trust ማድረግ። ስራው የእግዚአብሔር ከሆነ እኔ እግዚአብሔር ካመነኝ እኔ ሌላውን ሰው ማመን የሚያቅተኝ ምን ምክንያት አለ? እኔን እግዚአብሔር ካመነኝ፣ ይህንን አገልግሎት አገልግል ብሎ ቃሉን ከሰጠኝ፣ ውድ የሆነው ልጁን ከሰጠኝ፣ ሌሎችን እኔ እንዳላምን የሚያደርገኝ ምክንያት ምንድን ነው? እንኳን እኛና እግዚአብሔርም አምኗቸዋል፣ ህዝቡም አምኗቸዋል። ስለዚህ ለነዛ ሰዎች ኃላፊነቱን ሰጥተን እግዚአብሔር የሰጠንን ኃላፊነት ድርሻችንን ወደ መወጣት መመለስ መቻል አለብን። ይሄን ካልሰራን ወንጌልን ወጥተን መስራት አንችልም። በውስጥ ተቆላልፈን ነው ቁጭ የሚለው። በሚሊዮኖች የሚቆጠር ገንዘብ ይዞ፣ በሺዎች የሚቆጠሩ አገልጋዮችን ይዞ በዛችው ባሉበት ዙሪያ ላይ መሬት እየረገጡ የሚዞሩ በጣም በርካታ ቤተ ክርስቲያናት አሉ። ዙሪያችን ላይ በርካታ ኢአማንያን ያሉበት አገር ነው ያለነው፣ እኛ አገር ነው ያለነው። ስለዚህ ዙሪያችን ላይ ወንጌልን መስበክ ያለብን እኛ ነን። ወንጌልን መስበክ ያለብን ሰዎች ለእንጀራ ብለው እየተሰደዱ የሚሄዱባቸው ምድሮች እኛ በሚሽንነት በወንጌል መሄድ የሚገባን ስፍራ ነው። እንጀራ ለመብላት በየወንዛ ወንዙ በየባህሩ በየሐይቁ እየተበሉ ህዝቦቻችን የሚሄዱበት ምድር ሚሽነሪዎቻችን ሊደርሱ የሚገባቸው ስፍራና ቦታ ነው። ሰው ለዕለት እንጀራ ነው የሚሄደውና የሚሰደው። ምን አለ ለወንጌል ብንሄድ፣ ምን አለ ብናገለግል እዛ ሄደን። አብያተ ክርስቲያናት አእምሮ ኖሯቸው ገንዘብ ያላቸው resource ኡን እግዚአብሔር የሰጣችሁ ሰዎች ምን አለ ብትልኩ፣ ምን አለ ብትሸኙ። ያን ጊዜ የእግዚአብሔር ቃል እየሰፋ እያደገ እየሰፋ እያደገ ይሄዳል። ስለዚህ እነዚህ የተሰጡትም ይቅርታ፣ እነዚህ በዚህ ቦታ ላይ የተመረጡት አገልጋዮች ደግሞ በጣም እግዚአብሔር የጠራቸው አገልጋዮች ናቸው። አገልግሎቱን አልናቁም። ይሄ ለእኔ አይመጥነኝም አላሉ። አይመጥነኝም የሚባል አገልግሎት የለም። እግዚአብሔር በጠራን ስፍራ ላይ ሁሉ ሄደን ማገልገል መቻል አለብን። የዘመናችን እሙሮች በቤተ ክርስቲያን ውስጥ የበቀሉ አረሞች፣ እሙር አረሞች ዛሬ ወንጌልን የሚያገለግሉበትን ማህበረሰብ በደረጃና በመደብ የከፈሉ ናቸው። በሺዎች የሚቆጠር ህዝብ የሚወጣበት ከሆነ እኔ እመጣለሁ፣ ከዛ በታች ከሆነ ደግሞ ሌላ ሰው እልክላቸዋለሁ ብሎ ምላሽ የሚሰጡ ለአብያተ ክርስቲያናት አሉ፣ ሲጽፉ ያለው። እኔ በመጀመሪያ ደረጃም እነዛ ሰዎች እንዲመጡ ለምን እነዛ አብያተ ክርስቲያናት እንደፈለጉ አላውቅም። እግዚአብሔር በህዝቡ መካከል የሰጣችሁን አገልግሎት ራሳችሁ ናቸው የምትፈጽሙት። እግዚአብሔር ቤተ ክርስቲያን ባለችበት ስፍራ ላይ ሁሉ ሙሉ አገልጋይ አለ፣ ሐዋርያ አለ፣ ነቢይ አለ፣ ወንጌል ሰባኪ አለ፣ መጋቢያን አሉ፣ አስተማሪዎች አሉ። እዛች ትንሿ ገጠር ላይ ቤተ ክርስቲያን እዛች ትንሿ ጋር መንፈሳዊነትና መጠራት ማለት እርድናና ዘመናዊነት ማለት አይደለም። እንደኔ ከራባት አስሮ ወንበር ላይ ቁጭ ብሎ ሱፍ ለብሶ ማገልገል ማለት አይደለም። የትናንትናችሁ ሰዎች ሌጦ ለብሶ ዞሩ ነው የሚለው። የእግዚአብሔርን ቃልና እውነት ይዞ ሌጦ ለብሶ ዞሩ፣ ይቺ ምድር አልተገባቸውም፣ ዞሩ ነው የሚለው። እውነትን ይዞ ወንጌልን ይዞ እየተሰነጠቁ እየሞቱ የእነሱ ልጆች ነን እኮ እኛ የእነሱ ልጆች ነን። ስለዚህ አገልግሎትን መናቅ የለብንም። ምን እያገለገልክ ነው ያለው? ይገርሙኛል። አንዳንድ ሰዎች እድሜ ልካቸውን በሙሉ ቤተክርስቲያን ሲሳተፉ ወንበር ሲጨርሱ፣ ወንበር ሲቀየርላቸው፣ ወንበር ሲጨርሱ፣ ወንበር ሲቀየርላቸው 40ና 50 ዓመት ሰሚ ሆነው ይኖራሉ። የወንጌል አማኞች ሁሉም ካህን ነው። እግዚአብሔር የጠራችሁ ነገር በልባችሁ ፈልጉ፣ በልባችሁ ፈልጉ። ከዚህ በፊት ለአዲስ ዓመት የሰበኩትን ስብከት እነግራችኋለሁ።
በልባችሁ ፈልጉ፣ እዩ፣ የእግዚአብሔርን ዓላማ እዩ። በእግዚአብሔር ዓላማ ውስጥ የራሳችሁን ነገር ለዩ። በለያችሁበት ነገር ላይ ቁረጡና ወስኑ። በወሰናችሁበት ነገር ላይ እርምጃ ውሰዱ። ያ ነው አገልግሎት። ሄዱ፣ ይወቁ። እግዚአብሔር የሚያሳይ ነው። ምን ላድርግ ብላችሁ እግዚአብሔርን ጠይቁት። ስራ ፈታችሁ በቤተ ክርስቲያን ውስጥ አትቀመጡ። እናንተ ስራ ፈታችሁ ስትቀመጡ የወንጌል እግር ነው የሚታሰረው። ወንጌል እግር ነው የሚታሰረው። ስለዚህ በተለያየ መልክ በቤተ ክርስቲያን ውስጥ ወንጌልን በምታስተምር በምታሰፋ ቤተ ክርስቲያን ውስጥ፣ አገልግሎት በምትሰጥ ቤተ ክርስቲያን ውስጥ ድርሻችሁን መወጣት መቻል አለባችሁ። ማገልገልና ድርሻችሁን መወጣት መቻል አለባችሁ። እነዚህም ሰባቱ የተመረጡት ደግሞ ይህንን ኃላፊነት በሕዝቡ ፊት ተቀብለው በታማኝነት በመፈጸማቸው ምክንያት ያ ችግር ከቤተ ክርስቲያን ጠፍቶ እንመለከታለን። ከዛም በኋላ ሌላ ነገር ነው የምንመለከተው። ከዛ ምን ይላል? የታዘዙ ሆኑ ይልና ሁለተኛው በመጀመሪያ ላይ የተመለከትነው ይሄ ነው። ተገቢ ችግርን ፈቱ። ችግርን መፍታታቸው ምእመኑን አበዙ። ምእመኑ ከመብዛቱ የተነሳ ትናንትና ለትንሽ አገልግሎት ሰሃን ለማቀበል፣ ምግብ ለማቀበል፣ እናቶችና አባቶችን ለማገልገል መንፈስ ቅዱስንና እውቀትንና ጥበብን ተሞልቶ በታማኝነት ያንን አገልግሎት ሲያገለግል የነበረው እስጢፋኖስ ከመካከላቸው እንዲህ ስራ ሲሰራ እንመለከታለን። ምን ይላል መሰላችሁ? እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅንና ተአምራትን ምልክትንም ያደርግ ነበረ። የነፃ አውጪዎች ከተማ በተባለችው ምኩራብ ከቀሬናና ከእስክንድሪያም ሰዎች ከኪልቅያም እስያም ከነበሩት አንዳንዶች ተነስተው እስጢፋኖስን ይከራከሩት ነበር። ይናገርበት የነበረውንም ጥበብ መንፈስ ይቃወሙ ዘንድ አልቻሉም። በጣም ይገርማል። ምንድነው በዚህ ስፍራ ላይ ምነው ትናንትና በሐዋርያት እንጀራ ለማቀበል ለትንሽ አገልግሎት የተመረጠው እስጢፋኖስ ኃይልን እና ጸጋን ተሞልቶ አሁን ወንጌልን እየሰበከ በእጁ ተአምራትና ድንቅ ይደረግ ጀመር። እግዚአብሔር በትንሹ አገልግሎት የታመኑትን ነው በትልቁና አገልግሎት የሚሾመው። ቃሉ ይህንን ነው የሚናገረው። በትንሹ የታመነ በትልቁ ይሾማል። ገበታን ለማገልገል እሺ ብሎ ራሱን የሰጠ የእግዚአብሔር መንፈስና ጸጋን ተሞልቶ እግዚአብሔር ተአምራትንና ድንቅን በማድረግ በርካታ ሰዎችን ወደ እግዚአብሔር ቤት ያመጣ ዘንድ እግዚአብሔር በር ከፍቶለት በምኩራብ አዲስ ምኩራብ ላይ እያገለገለ ከተለያዩ አገሮች የመጡ መጽሐፍት አዋቂዎች እንኳን ተከራክረው እሱ ስለሚናገረው ወንጌል ምላሽ ፈጽሞ ሊሰጡ ፈጽሞ የሚናገረው ነገር ሊቋቋሙ አልቻሉም። ምክንያቱም እሱ በእግዚአብሔር ጸጋና መንፈስ ነው የሚናገረው። ትናንት ምን ሲያደርግ የነበረ ነው? ትናንት ሰሃን ሲያጥብ የነበረ ነው። አሮጊትና ሽማግሌዎችን ሲያገለግል የነበረ ነው። አሁን ደግሞ በመንፈስና በኃይል ተሞልቶ ወንጌልን እየሰበከ ብዙዎችን ወደ ክርስቶስ ሲያመጣ እናያለን። ወደ ክርስቶስ ሲያመጣ እናያለን። የጠላትን አፍ ሲያዘጋ እናያለን። ወገኖች፣ ይሄ አገልግሎት እኔን አይመጥነኝም አትበሉ። እግዚአብሔር በከፈተላችሁ በትንሹ በር ግቡና አገልግሎትን ጀምሩ። አገልግሎትን ጀምሩ በትንሹ በር፣ በድቁና፣ በቤተ ክርስቲያን ውስጥ ባለው የማይፈለጉ የአገልግሎት ስፍራዎች አሉ። ቤት በመጥረግ፣ ምዕመናንን በማስተናገድ ዝቅ ያለ አገልግሎት ተብሎ የሚታሰቡ በእነሱ ውስጥ አገልግሎትን ጀምሩ። ይዛ ቦታ ላይ ታማኝ ስትሆኑ እግዚአብሔር በውስጣችሁ ያለው ጸጋ መውጣት ይጀምራል፣ መታየት ይጀምራል። ቤተ ክርስቲያንም ማመን ትጀምራለች። እናንተን በውስጥ አገልጋዮች ማየት ይጀምራሉ። ሰው እኮ ኃላፊነትና አገልግሎት አሳልፎ የሚሰጠው ለሚታመኑት ነው። ሰውን ለማመን ደግሞ በአገልግሎትና በስራ ላይ ማየት መቻል አለባት ቤተ ክርስቲያን። እቤትህ ቁጭ ብለህ አንተ ቤተ ክርስቲያን እኔን ጠርታ እንዴት አትሾመኝም አታስቀምጠኝም የምትል ከሆነ ከእግዚአብሔር አደራ የተቀበለ ሰው ለእግዚአብሔር ስራ ስለሚጠነቀቅ እሱ አምላክ ስላይደለ አንተ ልብ ውስጥ ያለው ነገር ማየት አይችልም። አንተ የእግዚአብሔር ሰው ከሆንክ በትህትና እንደ ክርስቶስ ዝቅ ብለህ ማገልገል አለብህ። በየትኛውም ቦታ ላይ ሁሉም አብያተ ክርስቲያን ውስጥ ያሉ ባሉ አብያተ ክርስቲያን ባሉት ምእመናን ሁሉም የአገልግሎት ስፍራ አላቸው። ሁሉም ማገልገል ይችላሉ። ሁሉም ማገልገል ይችላሉ።
ስለዚህ እስጢፋኖስም አስቀድሞ በታማኝነት ገበታን ያገለግል የነበረ ሰው በአደባባይ ላይ ወጥቶ ተአምራትንና ድንቅን ምልክት እያደረገ፣ ትናንትና በሐዋርያት እጅ ላይ ብቻ ሲደረግ የነበረው ዛሬ አሁን በሚቀጥለው generation፣ ይሄ ሁለተኛ generation ነው፣ አገልግሎት ሲተላለፍ ነው የምንመለከተው። ስለዚህ በድፍረት አደባባይ ላይ ወጥቶ ሲያገለግል እነሱም ደግሞ ከጎኑ ቆመው ለዚህ አገልግሎት ሲደግፉት፣ ባይደግፉት ኖሮ እዛ ቦታ ላይ በኃላፊነት አያገለግልም። ምክንያቱም በታማኝነት የተሰጠውን አገልግሎት በመወጣቱ ምክንያት በምእመና በሐዋርያቱም ዘንድ ታማኝነትን አግኝተዋል። በሕዝቡም ዘንድ ቀድሞውንም ቢሆን ተቀባይነት አለው። ስለዚህ ይሄ ሰው ሲያገለግል ነው የምንመለከተው። ይሄ ሰው ተአምራትንና ድንቅን እያደረገ ሲያገለግል ነው የምንመለከተው። ይሄ ሰው የአይሁድን ቋንቋ የማይችል፣ የግሪክ ባህልና ቋንቋን የሚችል፣ በዘሩ አይሁድ ብቻ የሆነ፣ የጠራና የነጣን አይሁዶች ነን የሚሉ ሰዎች የሚንቋቸው ከሚንቁት ወገን የሆነ ሰው ነው። ከሚንቁት ወገን የሆኑት መጽሐፍትን በሚገባ በአይሁድ ቋንቋ በዕብራይስጥ ያነበቡና ያጠኑ እሱን ለመከራከር ግን በፊቱ መቆም አልቻለም። እነሱ በእውቀት ነው የቆሙት፣ እሱ በእግዚአብሔር ጥበብና ኃይል ነው የቆመው። ስለዚህ ከእሱ ጋር መከራከር ማለት ከጌታ ጋር መከራከርና ከእግዚአብሔር ጋር መከራከርና መቆም ማለት ነው። ሰው ከቶ እንዴት ከእግዚአብሔር ጋር ቆሞ ማሸነፍ ይችላል? አፉና አንደበቱ የእስጢፋኖስ የእሱ ቢሆን ሐሳቡ የእግዚአብሔር ነው፣ ቃሉ የእግዚአብሔር ነው፣ ጥበቡ የእግዚአብሔር ነው፣ መንፈሱ የእግዚአብሔር ነው። ከዚህ የተነሳ ተቃዋሚዎች ሊገዳደሩት ሊቋቋሙት አልቻሉም። በቃል በክርክር፣ በቃል በክርክር። ስለዚህ ቤተ ክርስቲያን መፍትሄ ከመስጠቷ የተነሳ አዳዲስ አገልጋዮች በቤተ ክርስቲያን ውስጥ ሲወጡ ነው የምንመለከተው፣ ሲወጡ ነው የምንመለከተው። ትናንት በገበታ አገልግሎት፣ ዛሬ በተአምራትና በድንቅ በአደባባይ አገልግሎት። Gradual ነው አገልግሎት። አያችሁ፣ በሂደት ነው በእግዚአብሔር ቤት ውስጥ የምናድገው፣ በሂደት ነው በእግዚአብሔር ውስጥ የምናገለግለው። ከታች ጀምረን ሰዎች በሚያዙን ስፍራ ላይ ተቀምጠን ዝቅ ብለን ሳይከብደን ትከሻችን፣ ሳይከብደን ዲግሪያችን፣ ሳይከብደን ዲፕሎማችን፣ ሳይከብደን ማስተርሳችን ከኮሌጅ ወረቀት ይዘን መጥተን ቤት ቁጭ ብለን ቤተክርስቲያን መሪዎች እንዴት ጠርተው እኔን አናቱ ላይ ቤተክርስቲያን አናት ላይ ያስቀምጠኝም አትበሉ። ለምን ያስቀምጡሃል? እግዚአብሔር እኮ በእጃቸው አሳልፎ የሰጠው የራሱን ሕዝብ ነው። ለዛ ሕዝብ ታማኝ መሆን አለባቸው። ለእግዚአብሔር ታማኝ መሆን አለባቸው። በትህትና ዝቅ ብለህ ለምን አትጀምር? መጽሐፍ ቅዱስ ጥናት የአገልግሎት ልምምድ ቦታ አይደለም። እሱ ተለማማጆች የሚገቡበት አይደለም። ወረቀትህን ይዘህ እግዚአብሔርን ቃል በትህትና ካላስጠናህ እንዴት ነው የምታገለግለው በአደባባይ? ጸጋህን ሊታወቅ የሚችለው ዝቅ ብለህ ስታገለግል ነው። ዝቅ ብለህ ስታገለግል ነው። በታማኝነት ስታገለግል ነው። አገልግሎት ሳትንቅ። ስለዚህ እስጢፋኖስንም እግዚአብሔርም አከበረው፣ ቤተ ክርስቲያንም አከበረችው። እግዚአብሔር እንዳከበረው የምትመለከቱት ጸጋን በላዩ ላይ ሲያፈስ ነው። ሊቋቋሙት የማይችሉትን ጥበብ ሰጣቸው። ሐዋርያት by the way የትኛውም ቦታ ላይ በቃልና በሚያነሱት ሐሳብ በክርክር አንድም ተሸንፎ አያውቁም። አንድም አፍረው አያውቁም። ምክንያቱም በሚቆሙበት ስፍራ ላይ ሊናገሩ የሚገባቸውን ቃል እግዚአብሔር ስለሚሰጣቸው አስቀድሞ ተሰጥቷቸዋል። ምን እንደምትናገሩ አትጨነቁ አለ ጌታ። እኔ ነኝ በእናንተ አንደበትና አፍ የምናገረው አለ እግዚአብሔር። በጣም ይገርመኛል። አንዳንድ ጊዜ አገልግሎትን እንደገና ተመልሼ እንደዚህ በቪዲዮ የተቀረጡትን አገልግሎቶችን ሳይና የተናገርኳቸው ነገሮች ሳስብ ይሄ ነገር አስቤ አውጥቼ ነው እኔ ነኝ የተናገርኩት? ይሄ ጥበብና እውቀት ከየት መጣ? እኔ ውስጥ አለ እንደሌለ የማውቀው ነገር ነው ወጥቶ እኔ ራሴ ምሰማና የሚደነቀው። ለምን? የተናገረው እግዚአብሔር ነው፣ እኔ አይደለሁም። አይደለም እኔ ነኝ እንደ ይሄን ከየት አመጣሁት? ከየትም አላመጣሁትም። የተናገረው እግዚአብሔር ነው። አፌ ላይ ያኖረው እግዚአብሔር ነው። ዛሬም እሷ ኑሮ ነው የምናገረው። ሌሎቻችሁም እንደዚሁ ናችሁ። ስለዚህ በተአምራትና በድንቅ ሲያገለግል ሊቋቋሙት አልቻሉም። የእግዚአብሔር ኃይል ተገለጠ። የእግዚአብሔር ኃይል ሁል ጊዜ በሚገለጥበት ስፍራ ላይ ደግሞ ሶስተኛ ነገር ሲመጣ ነው የምትመለከቱት። ተቃውሞ፣ ቀኑበት። ሁሌም እንደቀኑባቸው ነው። ቀኑባቸው። በዚያን ጊዜም በሙሉ ላይ በእግዚአብሔርም ላይ የስድብን ነገር ሲናገር ሰምተነዋል የሚሉ ሰዎችን አስነሱ። ውሸት እኮ ነው። ምን አስነሱ? እግዚአብሔር ነገር ላይ ሰምተነዋል የሚሉ ሽማግሌዎችን ጻፎችንም አስነሱ።
ከዚህም የተነሳ ምን አደረጉ? ቀርበውም ያዙት። ማንን? ይሄ በመንፈስና በኃይል የተሞላው። ቀርበውም ያዙት፣ ወደ ሸንጎም አወጡት። ይህ ሰው በእግዚአብሔር ሰው ስፍራ፣ በእግዚአብሔር በተቀደሰው ስፍራ በሕዝብም ላይ የስድብን ነገር ለመናገር አይተውም። ይህ የናዝሬቱ ኢየሱስን ይህንን ስፍራ ያፈርሰዋል፣ ሙሴም ያስተላለፈልን ስርዓት ይለውጠዋል ሲል ሰምተነዋል የሚሉ የሐሰት ምስክሮችን አቆሙ። በሸንጎም የተቀመጡት ሁሉ ትኩር ብለው ሲመለከቱት እንደ መላእክት ፊቱ ሆኖ፣ በጣም የሚገርም ነገር ነው። እንደ መላእክት ፊቱ ሆኖ ፊቱን አዩት። የሚገርም ነው። ተከራክረውታል፣ አልቻሉትም። ከዚህ የተነሳ ሊያጠፉ የሚችሉበትን መንገድ አሳዩ። ሁሌም እነዚህ አይሁዶች በጣም ይገርሙኛል። በኢየሱስ ክርስቶስ ላይ ሐሰተኛ ምስክሮች ሲሰበስቡ ነው የምንመለከተው። በሐዋርያት ላይ ሐሰተኛ ምስክሮችን ሲመሰክሩ ነው እኔ እኮ በመካከላቸው ሃይማኖተኛ ነን በሚሉ ሰዎች መካከል በሐሰት ለመመስከር የተዘጋጁ ሰዎች መኖራቸው ነው የሚገርመኝ። የሐሰት ምስክር መኖሩ ይገርመኛል። የሐሰት ምስክሮችን ፈለጉ ለመግደል፣ ለመወንጀል። የሐሰት ምስክር ምን የሚሉ ሊያስገድል የሚችል ሊያስገድል፣ ይቅርታ ኢንተርኔት ተቋርጦ ነው። ሊያስገድል የሚችል ክስ፣ ሊያስገድል የሚችል ክስ በሸንጎው መካከል ሲቀርቡ ሊያስገድል የሚችል ኢየሱስ ክርስቶስን ምንድን ነው ብሎ የከሰሱት? ራሱን ከአብ ጋር አስተካክሏል። ስለዚህ ሌላም ምስክር አያስፈልግም። ስለዚህ በሕጋችን መሰረት ይሄ ተወግሮ ሊሞት ይገባል ብሎ ይህንን ክስ አንቀጽ ሲጠቅሱ ነው የምንመለከተው። በዚህም ላይ ይሄ ሰው ሙሴ የሰጠንን ሕግ ቤተ መቅደሱን ሲሳደብ ሰምተናል። ሙሴ የሰጠንንም ሕግ ሲተል ሕግ ይቅርታ ስንቅ አይተናል። ኢየሱስ የሚባለው ሰው ይህንን ቤተ መቅደስ ያፈርሰዋል ስል ሰምተነዋል ብለው የሚመሰክሩ ሰዎችን አስነሱ። ከእስራኤላውያን ከአይሁዳውያን መካከል በሐሰት የሚመሰክሩ ክርስቲያን አይሁዶች ነበሩ። ከውጭ አላመጡ። ሃይማኖተኞች፣ እግዚአብሔርን የሚፈሩ የሚባሉ፣ በእግዚአብሔር ሕግ የኖሩ የእግዚአብሔር ወገን ናቸው የሚባሉ፣ ለእግዚአብሔር ጠበቃ ነን ከሚሉት ወገን በሐሰት በሰዎች ላይ በመመስከር ለማስገደል የተዘጋጁ በገንዘብ የሚሸጡ ሰዎች ነበሩ። ዛሬም በማህበረሰባችን እንዲህ አይነት ሰዎች አሉ። በሐሰት የሚመሰክሩ፣ ያላዩትን አይተናል የሚሉ፣ ያልሰሙትን ሰምተናል የሚሉ፣ አይደለም በአጠቃላይ በዓለም ላይ ብቻ ሳይሆን በቤተ ክርስቲያን ሁሉ ሳይቀር አሉ እንዲህ የሚኖሩ፣ ወሬ የሚያመላልሱ፣ ሌላ አገልግሎት የሌላቸው፣ በዛም ምክንያት የተሰሚነትን አግኝተው ወንጌላዊና መጋቢ አስተማሪ ተብለው የሚሾሙ ሰዎች እንዳሉ አውቃለሁ። እኔ በወሬ የወሬ ታማኞች፣ የወሬ ታማ የሚያወሩት እኮ እውነት ቢሆን ምንም አይደለም፣ ለቤተ ክርስቲያን ቀንተው ነው ትባላል። የሐሰት ወሬ የሚያመላልሱ አሉ። በውጭም በውስጥም፣ አይሁድ ውስጥ ብቻ አይደለም፣ በኢትዮጵያ ውስጥ አሉ። ፍርድ ቤት ቆመው መጽሐፍ ቅዱስ ይዘው ምለው በሐሰት የሚመሰክሩ አሉ። በሐሰት የሚመሰክሩ አሉ። በጣም የሚገርማችሁ ቅርብ ጊዜ ውስጥ ፍርድ ቤት ነበርኩኝና ሰዎች የሚመሰክሩት ከመመስከራቸው በፊት የሚምሉትን መሐላ ሰምቼ ሰቀጠጠኝ። መሐላው እጅግ በጣም የሚሰቀጥጥ፣ ማንም ሊናገር የማይችለው መሐላ ነው። አንዳንድ ሰዎች እዛ ላይ ከደረሱ በኋላ ያ መሐላ ሲነበብላቸው ትተው፣ በሐሰት ለመመስከር የሄዱት ትተው እውነቱን ሲመሰክር እንመለከታለን። አንድ ሰው የገዛሁትን መሬት ክዶኝ ቤት የሰራሁበትን ከሰሰኝ። ምስክር አድርጎ የቆጠረው ልጁን ነው። ልጁ ወጣት ነው፣ አባትየው ሽማግሌ ነው። ፍርድ ቤት ላይ ይሄ የምስክርነት ቃል ሲነበብለት ያ ወጣት አንድም ቀን ሳይቀር ከነቀኑ እኔ ከሰውየው የገዛሁባትን ቀንና የገዛሁትን ካሬ በትክክል በዛ ሰው ቦታ ላይ መሰከረ። መጀመሪያ ግን የሄደው ለአባትየው ለመመስከር ነው። ከምን የተነሳ ነው? ከፍተኛ የሆነ የተጻፈው ለሰዎች የሚነበበው በጣም ከባድ ነው። ከቶ እንደምን ሰዎች ያንን ምስክርነት በቤተሰባቸው ላይ የሚጠሩት፣ በሕይወታቸው፣ በኑሯቸው፣ በልጆቻቸው ላይ የሚጠሩት ከባድ የሆነ መሐላ ነው። ይመሰክራሉ አሉ በማህበረሰቡ ውስጥ፣ በእኛም ማህበረሰብ ውስጥ አሉ። አይደለም በማህበረሰብ ውስጥ፣ በቤተ ክርስቲያንም አይጠፉም። ምክንያቱም ቤተ ክርስቲያንም ስንዴ ውስጥ እንደማይጠፋ እንክርዳድ እንደዛ አይነት ሰዎች የማይጠፉባት ስለሆነች በውሸት የሚናገሩ ሰዎች አሉ። በውሸት የሚከሱ ሰዎች አሉ። በተለይ አገልጋዮችን። ለዚህ ነው ሐዋርያ ጳውሎስ ለሽማግሌዎችና አገልጋዮች ክስ ከሶስት ሰው ምስክር ውጭ እንዳትቀበሉ ያለው። ምክንያቱም በዛ ማህበረሰብ ውስጥ በውሸት የሚከሱ ሰዎች መኖራቸው ስለሚያውቅ ነው። ዛሬም የብዙዎችን አገልጋዮች በውሸት ክስ የሚያበላሹ በጣም በርካታ ሰዎች አሉ። እኔ በማገለግልባት ቤተክርስቲያን ውስጥ እንኳን ሳይቀር ተመሰከረበት። የሚያስገድል ምን የሚያስገድል ክስ አንቀጽ ተጠቅሶ እነዚህ በጓሮ አይደለም ወይም ተሸፋፍኖ አይደለም የመሰከሩት፣ ፊት ለፊት ነው የመሰከሩት። የእሱን ፊት እያዩ ነው የመሰከሩት። ሐሰትን በተናገሩ ቁጥር የእሱ ፊት እንደ መልአክ ፊት ሆኖ ይለወጥ ነበረ፣ ይቀየር ነበረ። እግዚአብሔር የተባረከ ይሁን። ፊቱ አልተጨማደደም፣ ተስፋ አልቆረጠም። ፊቱ ይቀየር ነበረ። ምን ሆኖ? እንደ መልአክ። እግዚአብሔር ይባረክ። የተቀመጡት ሁሉ ትኩር ብለው ሲመለከቱት እንደ መልአክ ፊት ሆኖ ፊቱን አዩት። የማንን? የእስጢፋኖስን፣ ወንጀለኛ ተብሎ በፊቱ የቆመውን ፊቱ ተቀየረ፣ እንደ መልአክ ሆኖ እሳት ለብሶ አዩት። እኔ ይገባኛል። ይሄ ፊቱን እንደ መልአክ ሆኖ የሚለው የዛሬ 25 ዓመት በፊት አንድ ጓደኛዬ ጋር ጌታን እናገለግል ነበረና ማታ ማታ እኔ እሱ ቤት ሄጄ አመሻለሁ። በጊዜ ነው ከስራ ወጥቼ በሩ ላይ ቁጭ ብለ ወንበር ያወጣል። ከዛ በኋላ እስከ ምሽቱ ድረስ ስለ እግዚአብሔር ነገር እንነጋገራል። አንድ ቀን ፊቴን ወደ ውጭ አድሬ ስናገር ሳወራ ሳወራ ቆይቼ ወደ እሱ ዞር ስል ሰውየው ፊቱ አይታይም። ከላይ ጀምሮ እስከ ታች ድረስ በእሳት ተሸፍኗል። አይኖቼ ናቸው ያሉት። በእሳት ከላይ እስከ ታች ድረስ ተሸፍኗል። ፊቱ ተቀይሯል፣ ተቀይሯል። እሱ አላየም፣ እኔ ነኝ ያየሁት። አይኖቼን ከፍቶ እግዚአብሔር እሱን ነው ያሳየኝ። ልክ የዚህም ሰው ፊት እንደዛ ሲቀየር አዩት ስል ይገባኛል። ያየሁት ያ ሰው በጌታ ነው። እስካሁንም ጌታን እያገለገለ ነው ያለው። እግዚአብሔር የተመሰገነ ይሁን። በጠላቶቹ ፊት እግዚአብሔር ፊቱን ሲቀይር ነው የምንመለከተው። ይሄ የሚያመለክተው ይህ ሰው እግዚአብሔር አብሮት እንደቆመና እንዳለ ነው። እስከዚህ ሰዓት ድረስ ህዝቡ ፊት እስከሚቆም ድረስ እግዚአብሔር አብሮት አለ። እግዚአብሔር ልኮ ብቻውን የሚቀርም ልኮ የሚተው አይደለም። እስከ መጨረሻው ድረስ አብሮን ይቆማል። ወገኖቼ አብሮን ይቆማል። ስለዚህ በታማኝነት አገልግሎታችንን በፈጸምን ቁጥር እግዚአብሔር በእኛ ላይም ደግሞ ታማኝ ስለሚሆን በአገልግሎታችን ዕለት በዕለት እያደግን እየተለወጥን እያደግን እንሄዳለን። ይህ ቂጣ እንዲጋግር፣ ይህ ዳቦ እንዲያድል፣ ይህ ዘይት እንዲሰጥ የተመረጠ ሰው የተመረጠ ያንን አገልግሎት እሺ ብሎ ከነዚህ ጸጋ የተቀበለ ሰው ግን በአደባባይ አሁን ለእግዚአብሔር ምስክር ሆኖ ቆሟል። ሐዋርያቱ እንኳን በሌሉበት ቦታ ላይ ብቻውን ከጌታ ጋር ቆሟል። እግዚአብሔር ያቆማል ታማኞችን። በትንሹ የታመኑት በትልቁ ይሾማሉ። ወገኖቼ እግዚአብሔር በሰጠን አገልግሎት እንታመን። እግዚአብሔር በሰጠን ቤተክርስቲያን ውስጥ የመፍትሄ ሐሳብ መፍትሄ አምጪ አገልጋዮች እንሁን። እግዚአብሔር የሰጠንን ትንሽ አገልግሎት ታምነን እንያዝ። እግዚአብሔር በትንሹ ስንታመን በትልቁ ደግሞ ይሾመናል። ይህ ሰው መጨረሻ ላይ በሚቀጥለው እናያለን። እስከ ሞት ድረስ ታምኖ ኢየሱስ ክርስቶስ ከላይ ከሰማይ ቆሞ ነፍሱን ቆሞ ዓይኖቹን ከፍቶ የተቀበለው ብቸኛ ሰው ነው በምድር ላይ። እግዚአብሔር የተባረከ ይሁን። በጣም እወዳቸዋለሁ። ይህ ክፍል በጣም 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 ጥሩ ክፍል ነው። እንግዲህ እንጸልይ። በሚቀጥለውም እስከምንገናኝ ነገ እሁድ ነው። አንዳንዶቻችሁ በቤተ ክርስቲያን ውስጥ ሁላችንም ነው በቤተ ክርስቲያን ውስጥ ሄዳችሁ ታመልካላችሁ። ከሰዓት በኋላ ስትመለሱ እንገናኛለን። ምዕራፍ 7ን እንመለከታለን። ማታ ደግሞ ጸሎት አለን 2:30 ላይ።